السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ? እኔ الحمد لله ሰላም ነኝ። እንኳን ወደ እሙ መሐመድ ቻናል በሰላም መጣችሁ እያልኩኝ ወደ ዛሬ ቪዲዮ ያልፋለሁ። ወደ ቪዲዮ ከማለፌ በፊት like፣ share፣ subscribe እያደረጋችሁ አዲስ የሆናችሁ share እና like subscribe እያደረጋችሁ ግቡና እው ቪዲዮ ማለት ነው። ኢንሻአላህ ዛሬ የመጣሁበት ቪዲዮ የብዙ ልጆች መፍትሄ ይሆናል ብዬ አስቤ ነው የመጣሁት ማለት ነው። ለእኔ የጠቀመኝ ነገር ስለሆነ ማለት ነው። ለእናንተም ላካፍላችሁ ብዬ ነው። በተለይ አረብ ሀገር ላለ ልጆች የኩላሊት ብዙ ጊዜ ኩላሊታችን ያመናልና ኩላሊታችን የሚያመን ልጆች ይህንን ነገር እንጠቀመው። ብዙ ዶክተሮችም ራሱ ይሉታል ማለት ነው። ብዙ ዶክተሮች ያው ተጠቀሙት ይላሉ ማለት ነው። እና እዛ ሀገር ያው እነ መዳሞች የማይቀሩም እኮ እነሱ ሲጠቀሙት ማለት ነው። እና ለእኔ የጠቀመኝን ነገር አካፍላችሁ ብዬ ነው። በጣም እኔ ኩላሊቴን በጣም ያመኝ ነበረ፣ በጣም በጣም ከሚባለው በላይ ማለት ነው። እና ያው ውሃ ዶክተር ጋር ስሄድ ራሱ ብዙ ጊዜ አንዳንድ ዶክተሮች ውሃ ጠጭ ነው የሚሉኝ። ውሃ ጠጪ፣ በደንብ ውሃ ጠጪ። በቀን 3-4 ሊትር ጠጣለሁ። በእርግጥ ከውሃውም ጀርባ ደግሞ የዚህ የበቅዶንስ መድኃኒት አለበት ማለት ነው። እና በጣም በጣም አሪፍ መድኃኒት ነው። እዚህ ጋር አንዲት ስር በእጃችሁ እንደዚህ ጭብጥ ስታደርጉት አንድ እንትን አለ አይደለ? እሱ እንደዛ አድርጋችሁ በቅዶንስ ነው የምጠቀመው ማለት ነው። ያው አጥቤ ጨርሽም ብዬ ነው። ያው ትንሽ እግቢ ውስጥ ስላለ የግቢ ነው የሰራሁት፣ ከውጭ ገዝቼ አይደለም። ግን ከውጭ መግዛት ትችላላችሁ ማለት ነው። ግን በደንብ አድርጋችሁ አጥባችሁ ዘፍዝፋችሁ ቆሻሻው እንዲለቅ አድርጋችሁ ማለት ነው። የራሱ ቆሻሻ አቧራ ምናምን ስላለው አቧራው እንዲለቅ በደንብ ዘፍዝፋችሁ እጠቡት ማለት ነው። ወደ አሰራራችን ስንሄድ ምንም ነገር ስለማንጨምር እዚጋ ያለን በቅዶንስ ብቻ ነው። በቅዶንስራችን ላይ ይኸው አንድ ብርጭቆ ውሃ ጨምሬያለሁኝ። ከፍ ያለ ብርጭቆ ማለት ነው። ይሄ ነው ብርጭቆ። 3 ብርጭቆ ውሃ ነው የጨመርኩት እና 3 ብርጭቆ ውሃ ጨምርና ለአንድ 5 ደቂቃ በደንብ እንዲንተከተክ አደርገዋለሁ። ምክንያቱም የውስጡ እንትኑ እንዲወጣ ማለት ነው። ቫይታሚን ይወጣል። በዛ ላይ ደግሞ በቃ እንትን ሲል አረንጓዴ መሆኑን ወይም ደግሞ እንደገና በቃ ስኳርም ስለማይደረግበት አይጥምም ምናምን ልትሉ ትችላላችሁ። ምንም አያረጋችሁም። ጣመን አልጣመን ሳይሆን እኛ የምንፈልገው ኩላሊታችን ማስታገሻ ማግኘቱ ነው አይደል? በጧጧ በባዶ ሆዳችን አንዳንድ ብርጭቆ ብንጠጣ በጣም አሪፍ ነው። በባዶ ሆዳችሁ ማለት ነው። ጧት ተነስታችሁ አፍልት፣ ምግብ ምን ሳትበሉ ሻይ ሳትጠጡ ራሱ ማለት ነው። አፍልታችሁ አንዳንድ ብርጭቆ ጠጡ። በፍሪጅ እያረጋችሁ ማለት ነው። እኔ አፍልቼ ፍሪጅ አስቀምጠዋለሁ። ጧት ሱቢ ስነሳ ምንም ነገር ሳልመገብ እሱን እጠጣለሁ ማለት ነው። እና በጣም ነው ያስታገሰልኝ። እንደውም እስካሁን አልሐምዱሊላህ ብዙ ጊዜ አያመኝም። በፊት ነበር በጣም የሚያመኝ ማለት ነው። ግን አሁን ይህንን እየተጠቀምኩ ጧት ጧት በባዶ ሆዴም ስለምጠጣው አሁን ብዙ እንትን እንደዚህ አልፎ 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 እንደዚህ በጣም ስራ ሲበዛብኝ እንደዚህ ምናምን እንጂ የሆነ ከባድ እቃ ካነሳሁኝ እንደዛ ነው የሚያመኝ እንጂ አሁን ግን አያመኝም ማለት ነው። አልሐምዱሊላህ። እና ውድ እህቶቼ ማለት ነው እኔ የምመክራችሁ እንደ እህትነቴ በተለይ በአረብ ሀገር ላይ ያለን እህቶቻችን በጣም እንጎዳለን። ስራ የሚበዛባችሁ፣ አልሐምዱሊላህ ስራ አይበዛብኝም። ግን እንደዚህ ስትቀመጡ ብዙ ሰዓት የምትጓዙ ከሆነ፣ የምትቆሙ ከሆነ፣ በተለይ ምግብ የምትሰሩ ልጆች ምናምን እናንተ ጋር በጣም እንድትጎዱ ትችላላችሁ። እና ኩላሊትን ከማለታችን በፊት እሱን እንደዛ አንዳንድ ብርጭቆ ጧጧ ብንጠጣ በጣም አሪፍ ነው ላለሁኝ። እና እንደዚህ በንጹህ ውሃ አጥባችሁ ተጨረሳችሁ በኋላ በደንብ አንተክትኩት ማለት ነው። ለአንድ 5 ደቂቃ ማለት ነው። አንድ 5 ደቂቃ አንተክትካችሁ እስከሚበርድ ቁጭ ታረጉትኝና ከቀዘቀዘላችሁ በኋላ እንትን ትሉታላችሁ ማለት ነው። ውሃ መጠቀሚያ ጆክ ላይ አድርጋችሁ ፍሪጅ አስቀምጡት። ማታ ላይ ራሱ ብትሰሩት፣ ማታ ለመተኛት ስትዘጋጁ ሰርታችሁት ብታድሩ ፍሪጅ ቁጭ አድርጋችሁ ጧት ስትነሱ መጠጣት። ግዴታ ቀዝቃዛ መሆን አይደለም፣ ግን ከዚህ ጋር ከሙቀቱ አውጥታችሁ ከጋዙ ላይ አቀዝቅዛችሁ በዛ ሰዓትም ራሱ መጠጣት ትችላላችሁ።
ስለዚህ እንደዛ እያደረጋችሁ ለራሳችን ራስ በራሳችን መድኃኒት እንሁን ማለት ነው። ምክንያቱም እዚህ ሀገር ላይ በጣም መድኃኒት የሚሰጡ መድኃኒት ጥሩ አይደለም። ማአት መድኃኒት ያሸክሟችኋልና ስትመጡ ግን በቃ ያ መድኃኒት ስትወጡ አይስማማችሁም። እነሱ ለገንዘባቸው እንጂ ደህና ዶክተር የለም። አልሐምዱሊላህ ሀገራችን ላይ ሀበሻ መድኃኒት አለ። እንደገና ደግሞ የሐኪም ቤት ራሱ የሚሰጧቸው መድኃኒት ደህና ነው። እዚህ ሀገር ላይ ግን መድኃኒት ማግኘት ከባድ ነው። ለብራቸው ብቻ ዝም ብሎ መድኃኒት ተሸክሞ ይልኳችኋል ማለት ነው። በተለያየ ህመም ራሱ ስትሄዱ ማለት ነው እና ከባድ ነው። እና ስለዚህ ውዶቼ እንደዚህ እያደረግን እንጠቀም። የሆነ ጨርሼ አቀዝቅዤ ነው የመጣሁት። ቀዝቅዟል። ያው አጠለልኩት ማለት ነው። እንደዛ ያለ ጆክ ጋር አስቀምጬ ፍሪጅ አደረገውና እጠጣለሁ ማለት ነው። እና እንደዚህ እያደረጋችሁ እየጠጣችሁ ተጠቀሙ እላችኋለሁኝ። መፍትሄ ያገኛችሁበት የተቀየራችሁ ያ ህመሙ ያስታገሰላችሁ ልጆች comment ላይ ያስቀምጡልኝ። ቢያንስ በሳምንት 3 ጊዜ ብንጠቀመው፣ ሁሌ የምንጠቀመው አይጎዳንም፣ ግን በሳምንት 3 ጊዜ ወይም 4 ጊዜ ብንጠቀም በጣም አሪፍ ነው። እንደዛ እያደረጋችሁ ተጠቀሙት ማለት ነው ውዶቼ። እንደምትጠቀሙበትና እንደሚጠቅማችሁም ደግሞ 100% እርግጠኛ ነኝ ማለት ነው። ምክንያቱም እየተጠቀምኩትም ነው፣ ታግሼበታለሁም ማለት ነው። አስታግሶኛልም፣ ብዙ መፍትሄ አግኝቼበታል። ምክንያቱም በጣም ያመኝ ነበረ። እኔ ኩላሊትን ከመሬት ተነስቶ ያመኝ ነበረ እና አልሐምዱሊላህ አሁን ደህና ነኝ። እንደ በፊቱ አያመኝም ማለት ነው። በጣም ነበር የምቸገረው ኩላሊትና በጣም ስለሚያመኝ በጣም እንትን ነበር። ይኸው አንድ ብርጭቆ ጨርሻለሁኝ እዚሁ እናንተ በፊት ማለት ነው። ጠጥቼዋለሁኝ። እና እንደዚህ እያደረጋችሁ ፍሪጅ ሳላስቀምጥ ነው የተጠቀምኩት። በእርግጥ ግን እንደዚህ እያደረግን መጠጣት እንችላለን። ጠጡ፣ ይለውጣችኋል ማለት ነው። ትታገሱበታላችሁ። መድኃኒት ከምትወስዱ ይህንን ብትጠቀሙ ፍትህ መድኃኒት ነው። እንሻላ ተስፋ አለኝ እንደምትጠቀሙትም። የዛሬ ቪዲዮ ይህን ይመስላል። የጠቀመኝ ላካፍላችሁ ብዬ ነው የመጣሁት። በሌላ ቪዲዮ እስከምንገናኝ ባላችሁበት አላህ ይጠብቃችሁ። Like፣ share፣ subscribe ማድረግ አትርሱ ማለት ነው። Share እያደረጋችሁ like እያደረጋችሁ አበረታቱ ማለት ነው። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።